ኑ ወገኖቻችንን እንርዳ حبايب። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? ዛሬ የመጣሁበት አጀንዳ ኑ ወገኖቻችንን እንርዳ በሚል ነው ማለት ነው። እንግዲህ ይህም ፕሮግራም ከጓደኛዬ ተቀብዬ ነው ይዤ የመጣሁት ማለት ነው። እንግዲህ መወጣት ስላለብኝ ማለት ነው። እኔንም ስለሚመለከተኝ አብዛኛውን አገር ነው እኔ አሁን ለምሳሌ ያለሁት፣ ብዙን ነገር አውቃለሁኝ። ነገር ግን የሚሰማኝ ሰው ስለሌለ ነው ዝም ያልኩት ማለት ነው። ስለዚህ አገር የገባችሁ እህቶችም አላችሁ እንደኔ፣ ልብስ ካላችሁ ትርፍ ልብስ ለምሳሌ የማንለብሱት፣ አብዛኛውን ይዘነው መተነው የማንለብሰው ልብስ አለ አገሩን የማይመስል፣ ነገር ግን እነሱ ብርድ እየበረዳቸው ነው፣ የሚቀይሩት ልብስ የሌላቸው ከወለጋ የተፈናቀሉ እህትና ወንድሞቻችን ስላሉ እናቶቻችን ስላሉ እንርዳቸው። በገንዘብ የምትችሉ በገንዘብ፣ በቁሳቁስ የምትችሉ በቁሳቁስ እንርዳቸው ማለት ነው። የአንድ ቀን ምሳ የአንድ ቀን እራት ብንችላቸው ራሱ ማለት ነው። በቃ አለ አይደለ የሆነ ራሱ ቢያንስ ጥሬ ነገሮችን ባንወስድላቸው፣ ለምሳሌ እንደው ዱቄት ምናምን ምናምን ባይሄድላቸው፣ ከገንዘቡ ባይበቃ ምግቡ ተሰርቶ እንጀራው ተሂዶ ምሳ እኳ ጠግቦ ቢበሉ በቃ ለአንድ ቀን ብናስደስታቸው የሚል ፕሮግራም ጀምረዋልና ጓደኞቼ የምትችሉ እህትና ወንድሞቼ ተቀላቀሉ፣ ሊላህ ብላችሁ ማለት ነው። መልካም ነገር ለራስ ነው። ያው እነሱ ተቸግረዋል፣ ሰው እጅ ላይ ወድቀዋል። ያው የተቀባይ እጅ ከታች ነች፣ ሰጭ ደግሞ ከላይ ነው እጁ ማለት ነው። እና ሰጭ ምንም ትሁን ምንም ትሁን በቃ ያው ከላይ ነው ማለት ነው። ተቀባይ ደግሞ ከታች ነው እና ያሳዝናሉ። ጭራሽ በአሁኑ ሰዓት ስራ የለም፣ ምንም የለም፣ መንቀሳቀሻ የለም። እዛ ብዙ ነገር ለምደዋል። የሚበሉት የሚጠጡት ነገር ቤታቸው ሙሉ ነበረ። አሁን ግን እዚህ ላይ በቆሎ ዱቄት ነው የሚመጣላቸው ራሱ ማለት ነው። እኔ ለማጣራት ሞክሬ ነበረ፣ ግን ብቻዬን ስለሆንኩኝ ማን ያምነኛል? እንዳውም ራሷ ትበላዋለች ምናምን ብሎ ስለሚያስቡ ብዬ ዝም ብያለሁ ማለት ነው። እና እዚህ ራሱ ሀይቅ አካባቢ መካነ ኢየሱስና ጃራ አካባቢ ነው ያሉት ማለት ነው። ብዙ ሰዎች እንረዳቸዋለን ብለው ሲሉ ሰምቼ ነበር ዩቱበሮች፣ የወሎ ዩቱበሮች። ነገር ግን እነሱን አልረዷቸውም። ግማሾቹ የሰበሰቡትን ብር ወደ ኮምቦልቻ ሂደው ለድሃዎች እየሰጡ ሲመረቁበት ነበር። ለጃራ ምናምን ለተፈናቀሉት ብለው ሲሉ የነበሩትን። ግማሾች ደግሞ አልፈዋቸው ወደ ታች ነው የሄዱት፣ ወደ ሰቆጣ ምናምን ነው ሂደው ሲረዱ የነበረ፣ ወደ ላስታ ማለት ነው። እና እዚህ ወሎ ያለው በጣም ብዙ ችግር ነው። እኛ ደግሞ ማውራት አንችልም። ሀገር ላይ ስትሆኑ ብዙ ነገር የሚያስጨንቃችሁ ነገር አለ። ቦታው ላይ ስትሆኑ ነው የምታውቁት ማለት ነው። እና የምትችሉ እህቶችና ወንድሞች ካላችሁ account የከፈቱት ወገኖቻችንን እንርዳ እንድረስላቸው የሚል account የከፈቱት አሉና እነሱ ጋራ አገናኛችኋለሁኝ ወይንም ከእነሱ account ኡን ተቀብዬ እሰጣችኋለሁ ማለት ነው። እንደዚሁም ደግሞ አገር ውስጥ ልካችሁ ካርጎ ልካችሁት ልብሳችሁ 5 ዓመት 6 ዓመት ብስብስ ብሎ የማትለብሱት ልብስ አለ፣ ሀቅ እናውራ ከተባለ ማለት ነው። የልብሳችሁን ለድሃ ብትሰጡት እዚህኛ ሀገር እኳ ልዋጭ አይታወቅም። ከተማ ቢሆን ችግር የለም፣ ልዋጭ እኳ ይለወጥበታል። እና ስለዚህ ትርፍ ነገር ካለን ለወገኖቻችን እንድረስ፣ በልብስም በቁስም በምንም እንተጋገዝ። ያው ወገን ለወገን ደራሽ ስለሆነ እላችኋለሁ። ሀባይቦቼ በጣም ነው የሚያሳዝኑት። እኔ ወደዛ ሂጄ ለመቀረጽ ምናምን ድፍረቱም የለኝም። መጀመሪያ ማጣራት ያለባችሁ ከውጭ ሆናችሁ ነው። አሁን ወደ ጃራ ያሉት መከላከያ ምናምንም አንዳንድ ጊዜ ስለሚኖር ተተገኛችሁ ትያዛላችሁ እና መቀመቅ መግባትም አለ ማለት ነው። እና ህጋዊ እስካልሆናችሁ ድረስ ፍቃድ፣ የ social media ፍቃድ እስካልያዛችሁ ድረስ በህግ ያስጠይቃል ማለት ነው። እና ግንስ በቃ እዛው ያሉ ልጆች አሉ፣ በጣም የሚያሳዝኗችሁ። በቃ ጥላ ማለት ነው። እዛ ጥላ እንደዚህ ብለው መካነ ኢየሱስ አካባቢ ያሉት ጭራሽ በቃ እዛ ብርድ ላይ እንደዚህ ብለው ዛፍ ጥላ ማለት ነው የሚውሉት። በቃ የአእምሮ በሽተኛ ራሱ ባይሆኑ ብዬ ነው የማስበው። በጣም ነው የሚያሳዝኗችሁ። እነዛ በቃ ሁሉ ነገር ሞልቷቸው ተርፏቸው የነበሩ 40 30 ከብት ቁም ከብት የነበሯቸው ሰዎች አሁን ዶሮ እኮ የላቸውም። እዛችን መጠለያ ውስጥ ኩርትም ብለው። እና አንዳንድ ጊዜ ደግሞ የሌላ እምነት ተከታዮች እምነት እየሰበኩ የሚረዷቸው አሉ። ሀታ እቃውን ለጥፈውበት ማለት ነው፣ sticker ለጥፈውበት የራሳቸውን እምነት ለማስፋፋት የሚጠቀሙ ሰዎች እንዳሉም ደርሼበታለሁ። እውነት ነው የምነግራችሁ። እኔ ግን ሁሉም ማውራት አልፈለግኩም። ሀገር ነው ያለሁት። በአሁኑ ሰዓት ምላሳችሁ ምን እንደሚያመጣባችሁ አታውቁም።
ምን እንደሚደርስባችሁ አታውቁም። ያ ያ ነገር ስላለ ትንሽ እንትን አልኩኝ ማለት ነው። ዘገየሁኝ፣ ዝም አልኩኝ እና ጓደኞቼ ውጭ ያሉ ጓደኞቼ አሁን ተንቀሳቅሰዋል። Group ከፍተው ወገኖቻችንን እንርዳ በሚል ፕሮግራም ስለተንቀሳቀሱ እኔም የበኩሌን መናገር ስላለብኝ ቢያንስ ከእኔ ጓደኞች አንድ ሁለት ሶስት ሰው ራሱ የሚረዳ ቢገኝ ይሄ ትልቅ ነገር ነው። ስበቡን ማድረስ ስላለብን እንግዲህ በመልካም ነገር መስራት የምፈልጉ أهلا وسهلا ብያለሁ ማለት ነው። أهلا وسهلا ከምሬ ነው የምላችሁና ከራስ ይጀምራል። ያው እኔ ያለኝን ነገር ኢንሻአላ ሰው ገንዘብ ብቻ አይደለም ልብስ፣ ምንም በቃ ካለን ነገር ኢንሻአላ ከጎናቸው እንሆናለን ማለት ነው። እናንተም ባላችሁ ነገር እንገዳደፍ፣ እንዘይራቸው፣ አይዟችሁ እንበላቸው፣ አለናችሁ እንበላቸው ማለት ነው። እና እኔ በጣም የሚያስጨንቁኝ ሰዎች አሉ ማለት ነው። ያኔ ስላችሁ በመጥፎ ሳይሆን ሁኔታቸውን ስታያቸው የጃሪዎቹን አላየኋቸውም፣ ሀይቀትን የጃሪዎቹን አላየኋቸውም። ግን እዚህ የመካነ ኢየሱስን ስለማቅ የማገኛቸውም ሰዎች ስላሉ አንዱ እንዲያውም እንደዚህ ነው ያለኝ፣ አምስት ቤተሰቦች አሉኝ እና እሱ ወፍጮ ቤት ይሰራል። ወፍጮ ቤት እየሰራ አምስት ቤተሰቦች አሉኝ፣ ከዚህ ከሀይቅ ወጥቼ ወደ ሌላ ሀገር ሂጄ እንዳልሰራ እቺ እርዳታቸው ዱቄት እኮ የበቆሎ ዱቄት ስትመጣ እኔ ከሌለሁኝ አይሰጧቸውም እና ቤተሰቦቼ በቃ ሜዳ ላይ ይወርቁብኛል እና እዚሁ ተኮርትሜ ነው ያለሁት። በቃ በቆሎ እንጀራ ካማረሽ ነይና በይኛ ጋ አለኝ ማለት ነው። እሰቡት፣ በቆሎ እንጀራ ካማረሽ ነይና በይ ሲል ምን ያህል ውስጣቸው እንደተጎዳ፣ እኛ የምንበላው እንጀራ እንደናፈቃቸው እና ብዙ ነገር እኔ የሰማሁትም ያየሁትም አለ። ግን ሁሉም ማውራት ስለማልችል ያው መንግስት ያለውን ሁኔታ ታውቃላችሁ፣ ሰላም የለም ወደኛ። ሁለተኛ መንግስት ደግሞ ወደ ነበሩበት እንዲመለስ ስለፈለገ ሊረዳቸውም ሊረዱ እንዳልፈለገ ብዙ ጊዜ ይተናገሩ ነበር እራሳቸው ማለት ነው። እና አገራችንም አንሄድም በራብ እንሙት ብለው ነው የተቀመጡት። ምክንያቱም እዛ ሄደው ሞት ስለሚጠብቃቸው፣ ቤተሰቦቻቸውን ጓደኞቻቸውን በሞት ስላጡ ደግሞ ሂደው መሞት ስለማይፈልጉ ማለት ነው። እና ኢንሻአላህ በተቻለን አቅም እንርዳቸው ማለት ነው። ያው እና አብዛኛውን ታዋቂ ሰው ካልሆነ በስተቀር እናንተ እንደማትሰሙ አውቃለሁኝ። የቻላችሁ እርዱ፣ የቻላችሁ በዱዓ ገዟቸው ማለት ነው። አላህ ሰላሙን አምጥቶ የተሻለ ነገር እንዲያገኙ ማለት ነው። የተሻለ ነገር ኑሯቸው ቤተሰቦቻቸውን የፈለጉትን አብልተው አጠጥተው እንዲኖሩ ምኞታችን ነው እላችኋለሁኝ ከምር። እና እኔ ሀሳብ ይሄ ነው። ጓደኞቼ የከፈቱት account አለ፣ ታማኝ ሰው አላቸው። እንግዲህ በሱ በኩል ነው የሚያደርሷቸው። ቢያንስ አንድ ቀን እንኳ ምሳም ሆነ ምንም እናበላለን ብለው ያሰቡትና ቁስም ሆነ ምንም ሆነ እንረዳለን ብለው ያሰቡትና እነሱ ጋር ሆናችሁ እርዷቸው እላለሁኝ ማለት ነው። እንርዳቸው በቃ። ከራስ ነው የሚጀምረው ሁሉም ነገር እና ሻወር የሚጀምረው ከራስ ነው ይባላል እና ከእኔ ይጀምራል ማለት ነው። እና أهلا وسهلا እንላችኋለሁ ቤተሰቦች፣ ሰላማችሁ ይብዛ። السلام عليكم ورحمة الله وبركاته።